ዝማሬ መላእክት ያሰማልን፣ ቤተሰብን ያጽናልን፣ የሐዘን ዳርቻ ያደርግላቸው። ለእናንተም እንደዚህ በሽኝት የደከማችሁ የወጣችሁ ያዘናችሁ እንግዲህ እሱ የፈቀደ ሆነዋል። ምንም ከዚህ የሚቀጥለው ቀጥታ ከቤተሰብ እዚህ ካይሮ ያሉ ምዕመናን ለቤተ ክርስቲያን አባቶች የተላከ መልእክት አለ ከቤተሰብ፣ እሱም ሰምተን መርሃ ግብራችንን እናጠናቅቃለን። ቀጥታ ወደ ወንድማችን ዮሐንስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከቤተሰብ የተላከ ደብዳቤ ነው። ምንም ሳይሰረዝ ሳይቀነስ ከዛው እንደመጣ የተላከ ስለሆነ እባካችሁ እሺ። በካይሮና በተለያዩ ሀገራት ለምትገኙ አባቶች፣ እናቶች፣ እህቶች፣ ወንድሞችና ሕፃናት በሙሉ ምንም እንኳን ሐዘናችንን ለመግለጽ አቅም ባይኖረንም አቅም ሰጪው እግዚአብሔር አቅም እንዲሰጠን በመለመን ላደረጋችሁልን መልካምና በጎ ነገር ምስጋናችንን እንደሚከተለው ለማቅረብ እንሞክራለን። ውድና ትንሿ እህታችን ትዝታ ሲሳይ በደስታዋ አብራችሁ በመሆን የደስታዋ ተካፋይ የሆናችሁ፣ ደስታዋ ያማረና ቆንጆ እንዲሆን አቅማችሁ የፈቀደ ሁሉ ያደረጋችሁ፣ ያሰባችሁ፣ በጸሎት የረዳችሁ ሁሉ ብድራችሁን ፈጣሪ ይክፈላችሁ። ለግላጋዋና ቆንጆ እህታችን እንዲሁም ህልሞቿን ለመኖር ጥረት የምታደርገው ውድ እህታችንን በመንከባከብ ያደረጋችሁትና ለወግ ማዕረግ ያበቃችኋት ቤተሰቦቻችን በሙሉ ምስጋናችን ከልብ ለሁላችሁም ይድረስ። በሞት ስናጣት አብራችሁ ለተንከራተታችሁ፣ ላዘናችሁ፣ ለደከማችሁ በሙሉ ትንሿ እህታችን እሺ፣ ትንሿ እህታችን አዝናችሁ በቲክቶክ፣ በፌስቡክ፣ በዩቲዩብ፣ በዜና፣ በጋዜጣ ወንጀል ሰሪው እንዲያዝ ጥረት ላደረጋችሁ በሙሉ በሙሉና ላደረጋችሁ አካላት በሙሉ ምስጋናችን ከልብ ነው። ትዝታ አልሞተች፣ ግን ሰማዕትነት ተቀብላለች የሚል ሙሉ እምነት አለን። እናንተም እንዲሁ ነው። የሆነ ሁሉ ለበጎ ነው። እሷ ትንሽ ነገር ግን ብዙ ሕዝብ ያላት ትልቅ ሰው መሆኑን በእናንተ አይተናል። እንደሚታወቀው በመርሶ ሕይወት መድኃኔዓለም ቤተ ክርስቲያን ባላት አቅምና ስጦታ ከመንፈሳዊ ወንድሞችና እህቶቿ ጋር በመሆን በሰንበት ትምህርት ቤት በመሳተፍ እግዚአብሔርንና ቤተ ክርስቲያንን ስታገለግል መቆየቷ ሐዘኑ የእኛ ብቻ ሳይሆን የቤተ ክርስቲያንም ነው። ስለሆነም አባቶች መዘምራንና ምዕመናን በሙሉ መጽናናትን ይስጥልን። እንዲሁም ላደረጋችሁልን መልካም ነገር ሁሉ ምስጋናችን ይድረሳችሁ። በስተመጨረሻም ትዝታዬ እንወድሻለን፣ ሁሌም ትናፍቂናለሽ። አይተን ስመን ጨብጠን አልጠገብንሽም። እንደተነፋፈቅን ተለያየን፣ ግን በሆነው ነገር አቅም ባይኖረንም ተቀብለናል። ፈጣሪ ነፍስሽን ከደጋጎች ሰላም ሁኚ ከናፋቂቶች ቤተሰቦቿ።
ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ የምናወዳት የምታሳዝን በሰማን ሰዓት ላይ ሁላችንም ልባችን የተሰበረው እንግዲህ የትዝታ ሞት መጨረሻው ይህ ሆኗል። በካይሮ የቀብር ስነ ስርዓቷ እንግዲህ ተቀብሯል ማለት ነው፣ ተከናውኗል። በትላንትናው ዕለት በጣም ያሳዝናል። ከእንደዚህ አይነት ነገር ወጥቶ ከመቅረት እግዚአብሔር አምላክ ይሰውረን። በጣም ነው ልብ በሚሰብር ሁኔታ እንግዲህ ጓደኞቿ፣ ቤተሰቦቿ በጣም በሚያሳዝን ሁኔታ ላይ ይህን ቪዲዮ ስታዩ like፣ share፣ subscribe አድርጉ። እስካሁን ድረስ እንግዲህ ገዳይ አልተያዘም። ሁላችሁም share፣ like እያደረጋችሁ ገዳይ እንዲያዝ እባካችሁ ላለው እንዳያችሁት የቀብር ስነ ስርዓቷ ተፈጽሟል። ምክንያቱም ደግሞ ቤተሰቦቿ እንድትቀበር ስለፈቀዱ ነው። በቃ እዛው ትቀበር ብለዋሉ። እውነት ነው። ብዙ ቆይታለች። ከመገኘቱ በፊትም አስክሬን እንግዲህ ከሳምንት ምናምን የሚሆን ሐሙስ ዕለት ጀምሮ፣ ከእሁድ ዕለት ጀምሮ እስከ ሐሙስ ዕለት ድረስ እንግዲህ አስቡት ስንት ቀን እንዳለው ማለት ነው። ሳምንት ሊሞላው ነው ማለት ነው። አስክሬን ራሱ ገና ሳይገኝ መሬት ላይ እና ጠረን መጀመሪያም ቀይሯል ተብሎ አላስቡት ይሄ ሁሉ ጊዜ መቆየቷ ማለት ነው። እና እግዚአብሔር ሆይ ከእንደዚህ አይነት አሟሟት ፈጣሪ ወይ ሰውረን። እውነት እሷ እውነት ነው እንደተባለው ቤተሰቦቿም እንደላኩ እውነትም ሰማዕትነትን የተቀበለችው ቆርባ ስትመለስ ነው። እሁድ ዕለት እንግዲህ እንደተሰማነው ከሆነ መረጃው እንደወጣ ማለት ነው። ቆርባ እሁድ ዕለት ቆርባ ነበር የተመለሰችው። እንግዲህ አብረው አልቆረቡም ማለት ነው። ብቻዋን ነው ማለት ነው ወይ የቆረበችው። ቆርባ ስትመለስ እቤት ጠብቆ ነው እንደዚህ ያደረጋት ነው የተባለው። ያሳዝናል። እውነት ፈጣሪ ይፍረድበት። ባለህበት ቦታ እሱ ይፍረድብህ። የዚች የምስኪን እንባ፣ የንጹህ እንባ ይፍረድብህ። እናንተ አንዳንድ ሰው በስመ አብ እኮ እውነት ነው። የሰው ሰይጣን በስማም ሲባል አይሄድም ተብሏል። አንዳንዴ ይሄ ነው፣ እንደዚህ አይነት ነው የሰው ሰይጣን ማለት፣ ገባችሁ? ሰው አይደለም። የሰው ልጅማ ትንሽ እኮ ማሰብ አለ፣ አይምሮ የሆነ ነገር ያስባል ማለት ነው። እና ብቻ ያሳዝናል። ህዝቡን እንግዲህ በእንባ ያስረጨ ነው እንዳያችሁት። ህዝቡ በጣም አንብቷል፣ አልቅሷል ከሚባለው በላይ። እስከ መጨረሻ ተከታተሉ፣ አስገባላችኋለሁ። ከእሷ ከሞተች በኋላ ብዙ የተለያዩ መረጃዎች እየወጡ ነው። ጓደኛዋም እኔ ነኝ ትዝታን የገደልኳት እኔ ነኝ እያለች በእንባ እየተራጨች ነው። ደውላልኝ አውሪኝ ብላ ነበረ። ምነግርሽ ነገር አለኝ ብላ ነበረ። ልታማክረኝ የፈለገችው ነገር ሊኖር ይችላል፣ ግን አልነገረችኝም። እኔም እሺ ብዬ ስራዬን ስራዬን እያልኩኝ አላወራኋትም እያለች ነው። በጸጸት እያለቀሰች ነው። እውነት ነው፣ ጊዜ መስጠት አለብን። አንዳንዴ የሆነ ነገር እኛ ያለንበትን እሳት ከላይ የምንስቅበት እንጂ ውስጣችንን አለፈጣሪ ማንም አያውቅም። በባላችን፣ በአባት፣ በእናት፣ በወላጅ፣ በቤተሰብ በተለያየ ነገር ልባችን ይሰበራል። ግን ማንም ሰው አይዟችሁ የሚለን ሰው ካጠገባችን ከሌለ ደግሞ በጣም ከባድ ነው። አሁን ዛሬ ጸጸት ላይ ነው ያለችው እህቷ። ለምንድን ነው የተጸጸተችው አውቃችኋል? ጓደኛዋ ማለት ነው። ለምንድን ነው ልታወራት ፈልጋ ነበር፣ ግን ጊዜ ስላልነበራት ይሄ ይመጣል ብላ አላሰበችም። ዛሬ ባወራዋት የምትነግረኝ ነገር ሊኖር ይችላል፣ የተበደለችው ሊኖር ይችላል ብላ አሁን ላይ ቆጫት ማለት ነው። እንግዲህ እንደምታዩት ይኸው ኢትዮጵያን በጣም ሀዘን ላይ ናቸው። ራሳቸውን አጥተው እንደሚሆኑም በጣም ማየት ይቻላል ማለት ነው። ከቪዲዮ እንደምትመለከቱት በጣም ያሳዝናል፣ እውነት ያሳቅቃል። ፈጣሪ ነፍሷን ይማር። ከሞተች በኋላ የተለያዩ መረጃዎች እየወጡ ህዝቡን የተለያየ ቪዲዮ የላከቻቸው መልእክቶች እየወጡ ለጓደኞቻቸው በቃ እንባ እያስረጨ ነው። ህዝቡ አልቻለም። እንግዲህ በካይሮ ላይ እንደምትመለከቱት ህዝብ እያነባ ነው። እግዚአብሔር ነፍስሽን በአጸደ ገነት ያኑረው እህቴ፣ ነፍሴ ማር። አንቺ አልሞትሽም፣ የሞተ ገዳይሽ ነው። አንቺ አለሽ፣ አሁንም አለች ነው ምለው ለእኔ። ምክንያቱም እሷ ሰማዕትነትን ወደ ፈጣሪዋ ነው የሄደችው ከዚህ ከቆሻሻ ዓለም። እሱ ግን ሞቷል። ሳይሞት የሞተ ነው። እውነቴን ነው የምላችሁ፣ ህይወት ያጠፋ ሰው ሳይሞት የሞተ ነው። ያሳዝናል፣ ያማል በጣም። እንግዲህ በዚህ መልክ የቀብር ስነ ስርዓቷም እዛው በስደት ሆኗል። ለሀገሯ አፈርም አልበቃችም። ቤተሰብም ወደው ፈቅደው የላኩትንም ደብዳቤ ሰምታችኋል ማለት ነው። እንድትቀበር ፈቅደዋሉ። ብቻ ያሳዝናል በጣም ነፍሴ።
እንዳለቀስኩ እኔ ማልቀስ የመጀመሪያ አይደለም። ምክንያቱም ይዘውት ሄደው ጎረቤት፣ የቅርብ ጓደኛ እንጂ
ቀጣይ ህይወቷ እንኳን ብተዋት ምን ችግር አለ? የዋህ ልጅ፣ ምስኪን ልጅ፣ ሰው ጋር ተግባቢ፣ ሳቂታ፣ ምንም የሌለባት፣ ተንኮል የሌለባት፣ ምን የሌለባት በቃ ንጹህ ልጅ፣ ለማየት እንኳን የሚታሳሳ ልጅ ነች።
እኔ ነኝ የገደልኳትም ማቆሚያ ያጣው በካይሮ ካገባች በ5 ወሯ የተገደለችው የትዝታም የቅርብ ጓደኛ እንባዋን መቆጣጠር እያቃታት ሚስጥር ብላ የደበቀችውን ከራሷ ጋር እየታገለች የነበረውን እውነትም ከዚህ በኋላ ይህንን በውስጤ ይዤ መቀጠልም አልችልም ይቅር በሉኝ ብላ እያስጨነቃት ለቀናት ከራሷ ጋር ስትጣላበት የነበረውን ሚስጥር ዘርግፋለች። ትዝታ በባሏ ተገደለች ተብሎ ይህ እጅጉን ልብ ሰባሪ ዜና ከተሰማ በኋላም ባሏም ላይገላት ይችላል፣ እሱም ችግር ገጥሞት ወይም ደግሞ ትዝታን የገደለዋት ግለሰቦች አግተውት ይሆናል። እሱ ላይ አሁን ያለው በቂ ማስረጃ ከምንፈርድበት መጀመሪያም እሱ ተገኝቶ ማጣራት አለብን የሚለው ሀሳብ ከተነሳ በኋላ በትዝታ የቅርብ ጓደኞች ጥረትም የመኖሪያ ቤታቸው ካሜራ እንዲታይ ሲደረግም ለመጨረሻ ጊዜም ከቤት ሲወጣ የታየው ይኸው ገድሏታል የተባለው ባሏ ሆነም። በተጨማሪም የባል የቅርብ ጓደኞችና እህቶችም አድራሻቸውን እንዳጠፉና ይህ ባሏም እስከ ዛሬዋ ቀን ድረስ ሊገኝም ያለበት ቦታም ሊታወቅ አልቻለም። በዚህ መሀል ነው የትዝታ የቅርብ ጓደኛም እኔ ነኝ ጓደኛዬን የገደልኳትም፣ የመገደሏ ምክንያት እኔ ልሆን እችላለሁ እያለች ማቆሚያ ባጣ እንባም በውስጧ የደበቀችውን ለቀናት እያስጨነቃት ያለውን ጉዳይ ያጋራችው። በእውን በሚዋደዱ ጓደኞች መሀል እንዲህ አይነት ክስተት ሊከሰት ይችላል። ጓደኛዋን በእንባ ይቅርታ ያስጠየቃት ጉዳይስ ምንድን ነው? አብራችሁን ስትቆዩ ወደ እናንተ።